መጽሐፈ መሳፍንት ምዕራፍ 6 ቁጥር 23 ላይ እንዲህ የሚል ቃል አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም ይላል። ሰላም ላንተ ይሁን፣ አትፍራ፣ አትሞትም። መጽሐፈ መሳፍንት ምዕራፍ 6 ቁጥር 23። ሰላም ለነጻነት፣ ሰላም ለአንድነት፣ ሰላም ለመግባባት፣ ሰላም እፎይታ ለማግኘት ወሳኝ ነው። ከሁሉም በላይ ከስጦታም በላይ ስጦታ፣ ከሀብትም በላይ ሀብት፣ ከሕይወትም በላይ ሕይወት ሰላም ነው። ሰላም የሌለው ሰው፣ ሰላም የሌለው ቤት፣ ሰላም የሌለው መንደር፣ ሰላም የሌለው አገር ይታወካል፣ ይሸበራል፣ ይጨነቃል፣ ይርበተበታል፣ መውጫ መግቢያም ያጣል። ምክንያቱም ሰላም የለውምና። ስለዚህም ሰላም ወሳኝ ነው። ሰላም ያለው ሰው አይፈራም። ለዚህም ነው ሰላም ላንተ ይሁን አትፍራ። ሰላም የሌለው ሰው ይፈራል። ሰላም ያለው ሰው አይፈራም። ሰላም ከደፈረሰ ከፍርሃት አልፎ ወደ ሞት ወጥመድም ይሸጋገራል፣ አወዳደቁም ይከፋል። ስለዚህ ሰላም ላንተ ይሁን አትፍራ ካለ በኋላ አትሞትም ነው የሚለው። ሰላም ያለው ሰው አይሞትም። ሰላም የሌለው ሰው ሞትን እንኳ በፍጥነት ወደ ራሱ ይጠራዋል። በሕሊናው ሁከት፣ በሕሊናው ማዕበል፣ በሕሊናው መረበሽ፣ ባለበት የመንፈስ ጭንቀት ዕድሜውንም ያሳጥራል። ሰላም ያለው ሰው ግን አይፈራም። ረጅም ዕድሜም እንደ አባቶቹ ጠግቦ ይኖራል። ምክንያቱም አትሞትም ተብሏልና። ስለ ጌዲዮን ነው ይህንም የተነገረው ለጌዲዮን ነው። ወደኋላ አንድ ጥቅስ መለስ ብለን ብንናገር ቁጥር 12 ላይ አንተ ጽኑ ኃያል ሰው ይለዋል። እግዚአብሔር ካንተ ጋራ ነው አለ። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋራ ነው። ሰላም ያለው ሰው ጽኑ ነው። ሰላም ያለው ሰው ኃያል ነው። ሰላም ያለው ሰው ውጤታማ ነው። ሰላም ያለው ሰው ሙሉ ነው። ጉድለት የለበትም፣ እንከን የለበትም። ጽኑዓን ኃያላን የሚባሉት በመሳሪያ የተደገፉ አይደሉም። በባለመሳሪያዎቹ መሳሪያ ያለው መጥቶ ያንበረክካል። በባለ ጉልበቶቹም ጉልበት ያለው ሲመጣ ባለ ጉልበቱ ይርዳል፣ ይንቀጠቀጣል። በጀግንነት አለን የሚሉም ሌላ ጀግና ሲመጣ የነበሩበትም ይጠፋል፣ ስም አጠራራቸውም ይከስማል። ምክንያቱም ጽኑነቱ ኃያልነቱ ከእግዚአብሔር ሳይሆን ከጉልበትና ከኃይል ከመሳሪያ የተገኘ በመሆኑ። ስለዚህም አንተ ጽኑ ሰው፣ ኃያል ሰው እግዚአብሔር ካንተ ጋራ ነው ይላል። ሰላም ያለው ሰው እግዚአብሔር አለው። ሰላም ያለው ሰው እግዚአብሔር ከሱ ጋራ ነው። ጌዲዮን ብዙ የሚለን ነገር አለ። ጌታዬ ሆይ ይለዋል። እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን ይላል። ጭንቀቶች ሲደርሱ፣ ፈተናዎች ሲመጡ፣ የማይጠበቅ ሲፈጠር እግዚአብሔር ከኛ ጋር ከሆነ ይህ ነገር ለምን ደረሰብን ብሎ ይተርካል ታሪኩን። ሰላም የሚደፈርሰው ሰዎች ከእግዚአብሔር ሲርቁ ነው። ሕገ እግዚአብሔርን መጠበቅ ሲሳናቸው ነው። በፈቃደ ሥጋ በደመ ነፍስ መመላለስ ሲጀምሩ ሰዎች ሰላም ይርቃቸዋል። ከሰላሙ መረብም ይወጡና ወደ ጥላቻው፣ ወደ ሁከቱ፣ ወደ ሽብሩ፣ ወደ አለመግባባቱ ያመራሉ። ምክንያቱም እግዚአብሔር ከእነሱ ጋር ስለማይሆን። እግዚአብሔር ከእነሱ ጋር የሆነ ሰው፣ እግዚአብሔር ከእሱ ጋር የሆነ ሰው ግን ሰላም አለው። ስለዚህ ጽኑዓን ኃያላን ወይም ጽኑ ኃያል የእግዚአብሔር ሰው ከሚባሉት ውስጥ በዓለም ውስጥ የመጀመሪያውን ድርሻ የሚወስዱ ካህናት ናቸው። እንደ መላእክቱ በመንበሩ ፊት ቆመው በጠዋት በማታ ቅዱስ እያሉ እግዚአብሔርን የሚያመሰግኑ፣ ሰላምን ተጫምተው ሰላምን የሚሰብኩ፣ የምስራች የሚነግሩ፣ በየቅጽበቱ በየደቂቃው በየሰከንዱ ሰላም ለሁላችን ሰላም ለሁላችሁ እያሉ የሚያውጁ የምናውጅ ካህናት ነን። ስለዚህ ጽናታችን ኃይላችን ደግሞ የሚደክመውና የሚገፈፈው አቅመ ደካሞች ሆነን ሌላውንም አቅመ ደካማ ልናደርግ የምንችለው ከሰላም ስንርቅና ዓለማዊ ሁከት፣ የመንፈስ መረበሽ፣ የስጋ ፈቃድና ምኞት ሲሰለጥኑ የራሳችንንም ሰላም እናጣለን፣ የሌላውንም ሰላም እናሳጣለን። ሰላም ካንተ ጋር ይሁን አትፍራ የሚለውን የምንረሳና ፈርተን የምናስፈራ፣ ተጨንቀን የምናስጨንቅ፣ ተርበትብተን የምናርበተብት እንሆናለን። ስለዚህ ከዚህ ነገር ነፃ ለመሆን ቃለ እግዚአብሔር እንደሚነግረን ሰላም ላንተ ይሁን አትፍራ ነውና የተባለ ለሁሉም ለእያንዳንዱ እግዚአብሔር ለሚፈልጋት ነፍስ ሁሉ፣ እግዚአብሔር የማይፈልጋት ነፍስ የለችም። ማንኛውም ሰው ይድን ዘንድ የእግዚአብሔር ፈቃዱ ነው። ማንም ማን እንዳይጠፋ የእግዚአብሔር ፈቃዱ ነው። የጠፋውን ፍለጋ ወደዚህ ዓለም መጥቷል። የጠፉትንም ፈልጓል፣ አግኝቷል። ሰላምን የምስራች ብሎ ነግሯል። ሰላምን ላጡ ሰላምን ሰጥቷል። ይህ ሰላም ደግሞ እንዳይቋረጥ ካህናቱ ሰላም ለሁላችሁ እያልን እንድንኖር ትልቁን ኃላፊነትና አደራ ሰጥቶናል። ስለዚህ ዛሬ በብዙ ሺዎች የምንቆጠር ካህናት ባለንባት ምድር፣ በብዙ የምንቆጠር ሊቃውንት ባለንባት ምድር፣ በብዙ የምንቆጠር ጳጳሳት፣ ሊቃነ ጳጳሳት ባለንባት ምድር፣ በብዙ የሚቆጠሩ የተለያዩ እምነት መሪዎች ባሉባት ምድር ሌላ እምነት የሌለው ሰው በኢትዮጵያ የለም ተብሎ ዓለም በሚያውቀው ደረጃ የሚመሰከርላት ብዙ አማኞች ባሉባት ምድር ላይ ሰላም ታጣ፣ ሰላም የለም፣ ሰላም ደፍርሷል፣ ሰዎች ተፈናቃዮች ሆነዋል፣ ሰዎች ማደሪያ መዋያ አጥተዋል፣ ሰዎች የሚመገቡት፣ የሚለብሱት፣ የሚጠጡት አጥተዋል፣ ሰዎች በሰላም ውለው በሰላም ለማደር ተስኗቸዋል የሚለውን የመርዶ ቃል ስንሰማ ኃላፊነታችን የት ሄደ? የተሰጠን ሰላም ማን ቀማን? ወደሚለው ጥያቄ ልናመራ ግድ ይለናል። ምክንያቱም እዚህ ያለነው ብቻ እንኳ በዚህ ሰዓት ካህናቱ ለሰላም እስከቆምን ድረስ በየደረስንበት፣ በየዋልንበት፣ በያደርንበት ሰላምን እስካወጅን ድረስ እነሆ ቀጥታ አንዱን አካባቢ አይደለም ለሌላው አካባቢ የሚተርፍ የሰላም አዋጅ ማወጅ እንችላለን። ምክንያቱም ዛሬ ዘመኑ የተመቸ ነው። አንድ ቃል ተናግሮ በዓለም ዙሪያ ማዳረስ የሚቻልበት ዘመን ነው። አንድ መልእክት አስተላልፎ ለጠቅላላው ዓለም እዚህ ሆኖ የትኛውም ዓለም ላይ መልእክት ማስተላለፍ የሚቻልበት ዘመን ነው። ስለዚህ ለሰላም እንድንቆም የሰላም ዘቦች እንድንሆን ከኛ ከካህናቱ ይጠበቃል። ይህንኑ ቅዱስ ሲኖዶስ አስቦበት አሉ የተባሉ ምሁራንን፣ ሊቃውንትን፣ ቤተ ክርስቲያን ያፈራቻቸውን የመናገር ተሰጥኦ ያላቸውን ከአባቶቻቸው ቃል በቃል የተማሩትን አመስጥረው አምልተው አስፍተው የሚነግሩንን ሊቃውንት ልኮልናል መንበረ ፓትርያርኩ። በዚሁ አጋጣሚ እናመሰግናለን። ስለዚህ ሁላችንም በተዘጋጁት የስልጠና አይነቶች ውስጥ ራሳችንን አዋህደን የሚነገርንን ሰምተን የራሳችንንም ጨምረን ሰላም የሚለው በመላ ኢትዮጵያ ሰፍኖ ኢትዮጵያ የሰላም አርአያና ምሳሌ ሆና በዓለም ውስጥ ስሟ ከፍ ብሎ የሚነገርበትን ስራ መስራት የኔና የእናንተ የካህናቱ የሊቃውንቱ ድርሻ ስለሆነ በስርዓቱ እንድንከታተል መልእክቴን አስተላልፋለሁ። ስልጠናዎች የሚሰጡት አንደኛ የካህናት ሀገራዊ ኃላፊነት፣ ካህናት በሀገር ላይ ያላቸው ኃላፊነት ምንድን ነው የሚለው ይተነተናል። ኃላፊነት አለው እያንዳንዱ ካህን። የእያንዳንዱ ሰው የንስሐ አባት ከሆነ ያ ሁሉ ሕዝብ ሲሰበሰብ ሀገር ነው የሚሆነው፣ መንደር አይደለም። ስለዚህ የካህናት ኃላፊነት ሀገራዊ ኃላፊነት፣ የካህናት ሀገራዊ ኃላፊነት ምንድን ነው? ምን ይመስላል? በአሰልጣኞቹ ወይም ለዚሁ ትምህርት በተመደበው ልዑክ ይቀርብልናል። ካህናት ለሀገር ሰላምና አንድነት የሚኖራቸው ሚና ወይም አስተዋጽኦ። ካህናት ለሀገር ሰላም ምንድን ነው የሚኖራቸው አስተዋጽኦ? ትልቁን አስተዋጽኦ የሚያደርጉት ካህናት ናቸው። አንድ ካህን አንድ ሰው አይደለም፣ በብዙ ሺህ የሚቆጠር ሰው ነው። በውስጡ የሚመራቸው፣ በውስጡ የሚያስተዳድራቸው፣ በውስጡ የሚመክራቸው፣ ኃላፊነት ይጠብቃቸው ዘንድ የተሰጠው ራሱን የቻለ መንጋ ስላለው ካህን ለሀገር ሰላምና አንድነት የሚኖረው ሚና አለው፣ አስተዋጽኦ አለው። የኔ ሚና ምንድን ነው? ሚናዬንስ አውቄዋለሁ ወይ? የኔ አስተዋጽኦ ምንድን ነው? አስተዋጽኦውንስ እያደረግኩ ነው ወይ ብሎ ራስን በመጠየቅ የሚሰጠውን ስልጠና መውሰድ ግድ ይላል። እረኝነትና ካህን። እረኛ ከተባለ አንድ ሰው የሚጠብቀው ነገር አለ ማለት ነው። የካህን እረኝነት ሕዝብን መጠበቅ ነው። ከሰላሙ በረት እንዳይወጡ፣ ወደ ሁከቱ ወደ ሽብሩ መንደር እንዳይገቡ፣ በሰላም እንዲኖሩ፣ በሰላም እንዲመላለሱ፣ በሰላም እየሰሩ በጉልበታቸው ጥረው ግረው በወዛቸው እንዲኖሩ፣ በቅሚያ በዝርፊያ ደም በማፍሰስ አላስፈላጊነት ያለውን መክበር እንዲንቁ እንዲጸየፉ ካህን ትጉህ እረኛ ነውና እረኝነቴ ምን ይመስላል፣ መንጋዬን እየጠበቅኩ ነው ወይ ብለን ራሳችንን በመጠየቅ የሚሰጠውን ትምህርትና ስልጠናም አገናዝበን ያልተወጣን እንድንወጣ የሚጋብዝ ስልጠና ነው ማለት ነው። ሌላው ዕቅበተ እምነት፣ ሃይማኖትን መጠበቅ። ሃይማኖቱን የጠበቀ ሃይማኖቱን ያስጠበቀ ሰላም አለው። ሃይማኖቱን ካልጠበቀ ሃይማኖቱን ካላስጠበቀ ሰላም ሊኖረው አይችልም። ስለዚህ በዕቅበተ እምነት ዙሪያም ስልጠናው ይሰጣል። ኦርቶዶክሳዊ የመዳን ትምህርት ወይም ነገረ ድህነት የምንለው ምንድን ነው? በተደጋጋሚ የሚሰጥ ትምህርትና ሁላችሁም የምታ